بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله. أما بعد، ففي هذا الصباح نتذاكر من كتاب النحو الواضح في قواعد اللغة العربية لمؤلفها علي الجاري ومصطفى أمين. በባለፉት ትምህርት ላይ ስለ አልማዕሪፋ ምን እንደሆነና በስራቸው ያሉትን አንዋዑል ማዕሪፋ ስንት እንደሆነ አይተን ነበረ። ዛሬ ደግሞ አላህ ካለ ቀጥሎ ያለው ዛሬ ደርሳችን 49ኛው ደርስ ስዑዲ ለሚገኙ ተማሪዎች ስለ ናኢብ አልፋዒል እንማራለን። ከዚህ በፊት እንደምታስታውሱ አራተኛው ደርሳችን ላይ ስለ ፋዒል subject ተግባሩን የሚፈጽመው በዚህ ዙሪያ ላይ አውርተን ነበረ። ይሄ ደግሞ ናኢብ ፋዒል ነው። ያን ቦታ የሚተካ ነው ማለት ናኢብ ፋዒል እሱ ራሱ አስሉ subject ወይም ደግሞ ተግባር የሚፈጽም ሳይሆን ነገር ግን ያን ቦታ ተክቶ የሚመጣ ነው። ኢንሻአላህ እናየዋለን። قال مؤلف القواعد መጀመሪያ ቃዒዳዎችን አስቀመጡ። ዘጠነኛው ቃዒዳ نائب الفاعل اسم مرفوع حل محل الفاعل بعد حذفه። ይሄ ታዕሪፉ ነው። ናኢብ ፋዒል ናኢብ የሚተካ ማለት ነው። ፋዒልን ቦታ ተክቶ የሚመጣ ናኢብ ፋዒል እሱ መጀመሪያ ስም ነው። አንድ ማሟላት ያለበት اسሙን ስም ነው። إذن خرج منها الحرف والفعل። ሁለተኛው ደግሞ መርፉዕ ነው። إذن መጅሩርም አይሆንም መንሱብም አይሆንም ማለት ነው። حل محل الفاعل حل መጣ ተተካ محل الفاعل የፋዒልን ቦታ ተተክቶ ነው የመጣ እሱ ራሱ ፋዒል አይደለም። بعد حذفه ፋዒልን ካስወገድ ነው በኋላ። إذن ናኢብ ፋዒል ማለት اسم مرفوع حل محل الفاعل بعد حذفه ፋዒልን ካስወገድ ነው በኋላ። ይሄ ታዕሪፍ ሙአሊፉ ያስቀመጠው ነው። አማ እነ ኢማም አልአጅሩሚያ ባለቤት ያሉት ምንድነው? اسم المرفوع الذي لم يذكر معه فاعله። اسم المرفوع ሆኖ الذي እሱ لم يذكر ያልጠቀሰ معه ከሱ ጋር ፋዒሉ ያልጠቀሰ يعني ፋዒሉን ሐዝፍ ያደረግነው ያስወገድነው ማለት ነው። ከዛ ምን አለ 91ኛው ቃዒዳ ላይ إذا أسند الفعل إلى نائب الفاعل وكان ماضيا። አሁን ይሄ የሆነ ስንቀይር ነው። ናኢብ ፋዒልን ስንቀይር ማድረግ ያለብን ነገር ነው። ለዛ ነው إذا أسند الفعل إلى نائب الفاعل وكان ماضيا ፊዕሉ ማዲ ከሆነ ያለፈን ተግባር የሚገልጽ ከሆነ ያን ስንቀይረው ለምሳሌ ضرب محمد عليا አለን። ضرب محمد عليا ضرب የሚለው ማዲ ነው። ሙሐመድ የሚለው ፋዒል ነው። ዓሊይ ደግሞ መፍዑል به መንሱብ ነው። ኢዘን ይሄ ፊዕሉ ከፋዒሉ በፊት ያለው ፊዕል ማዲ ከሆነ ስንቀይረው ለምሳሌ ضرب ነበር ነው ስንቀይረው ምን አለ? ወካነ ማዲያን ضم أوله وكسر الحرف الذي قبل الآخره። የመጀመሪያው ሐርፍ ضማ ይሆናል። ከመጨረሻው ሐርፍ ቀድሞ ያለው ደግሞ ምን ይባላል? ከስራ እናደርገዋለን። እዚህ ላይ ይሄ አስረን እያወራን ያለውን ይሄ ከነህው Part ሳይሆን ይሄ የሶርፍ ትምህርት ነው። ሶርፍ ማለት የሚያጠናው ትኩረት የሚያደርገው የፊደሉ የቃሉ መጨረሻ ሳይሆን መካከለኛውና መጀመሪያ ያሉትን ሕሩፎችን ትኩረት የሚያደርገው። አማ የቃሉን መጨረሻ የሚያጠናው ነሕው የሚባሉ ትምህርት አሁን እኛ እየተማርን ያለ ነው። ለምን መርፉዕ ሆነ፣ ለምን መጅዙም ሆነ፣ ለምን መጅሩር ሆነ፣ علامة فعሉ ምንድነው? علامة منصوب ምንድነው? اسم فاعل ከሆነ ምንድነው? نائب فاعل ከሆነ ምንድነው? ይሄን የሚያጠናው ነሕው ነው። ነሕው የሚያጠናው የቃሉን የመጨረሻዋን ነገር ብቻ ነው፣ ሌላውን አያገባውም። ግን ሶርፍ የሚባል ደግሞ ትምህርት አለ፣ አስፈላጊ የሆነ ትምህርት ነው። እሱ የሚያጠናው የቃሉን የመጀመሪያውና የቃሉን የመካከለኛውን ነው። ለዛ ነው አሁን እሱ አንዱ ለምሳሌ ضرب محمد عليا ካለን ضرب ነው። ضاد ፈትሓናት፣ ራ ፈትሓናት፣ ባም ضرب ማዲ ነው። طيب ይሄን ፋዒሉ እዚህ ጋር ሙሐመድ ነው። ይሄን ፋዒሉ ማስወገድ ከፈለግንና اسم الفاعل ማምጣት ከፈለግን ምንድን ነው የምናደርገው ነው። ለዛ ነው ማዲ ከሆነ ስንቀይረው እሱን ምን እናደርገዋለን? ضم أوله وكسر الحرف الذي قبل آخره። የመጀመሪያው ፊደል ضማ ነው። ለምሳሌ ضرب አለን፣ ضرب ፈትሐ ነው። እዚህ ጋር የምናደርገው ضማ እናደርገዋለን። ضرب ከባ በፊት ያለውን ፊደል ደግሞ ከመጨረሻው ፊደል በፊት ያለውን ደግሞ ከስራ እናደርጋለን። ضرب ነው የምንለው። ضرب ተመታ። ማን የመታው አናውቀውም። ضرب علي ተመታ። طيب إذن ይሄ ቃዒዳ ነው። وإن كان مضارعا ግን ያኛው ፊዕሉ ሙዳሪ ከሆነ ለመቀየር ከፈለግን ضم أوله የመጀመሪያው ፊደል ضማ እናደርገዋለን። ለምሳሌ ያክል ኢንሻአላህ ምሳሌ ላይ ይመጣል። ለምሳሌ አምስተኛው ምሳሌ ተጅመዑ النملة الغذاء አለ። ይሄ ተጅመዑ ሲል ወደፊት ነው፣ ሙዳሪዕ ነው። የአሁኑ ተግባር የሚሆነው ወደፊትም ነው። ይሄ ስንቀይረው ምን አለ እሱ? ወኢን ካነ ሙዳሪዓን ضم أوله የመጀመሪያው ፊደል ضማ እናደርገዋለን። ወፉቲሐ الحرف الذي قبل آخره ከመጨረሻው ፊደል በፊት ያለችው ደግሞ ፈትሐ እናደርጋታለን። ለምሳሌ አምስተኛው ላይ ተጅመዑ ነምለቱ አልገዛእ ቱንካሽ ምግቧን ትሰበስባለች ስንል የሰበሰበው ምግቡን ቱንካሽ መሆኑ መናገር ካልፈለገ ምን እንላለን? ዩጅመዑ አልገዛኡ ይሰበሰባል ምግቡ። ማንም ይሰበሰበው እዚህ ጋር መጥቀስም አልፈለግንም። ለምን እንደሆነ ኢንሻአላህ ወደፊት እንመጣበታለን። ለምንድን ነው ፋዒሉን ሐዝፍ የሚደረግበት የሚለው ኢንሻአላህ ወደፊት እናየዋለን። ምክንያቶቹን ዑለማዎች ይጠቅሱታል። ኢዘን ይሄ ነው፣ ይሄ ቃዒዳ ነው። ሙዳሪ ከሆነ የመጀመሪያውን ፊደል ዶማ እናደርገዋለን። ከመጨረሻው ፊደል በፊት ያለውን ከስራ እናደርገዋለን። ይሄ ምን ከሆነ ማዲ ከሆነ አፍዋን ማዲ ከሆነ አማ ሙዳሪዕ ደግሞ ከሆነ የመጀመሪያውን ፊደል ዶማ እናደርግና ከመጨረሻው በፊት ያለውን ደግሞ ምን እናደርገዋለን? ፈትሐ እናደርጋለን። قال والفعل الذي يحدث فيه هذا التغير يسمى مبنيا للمجهول። ይሄኛው የምንቀያይረው ከضرب ወደ ضرب ከተጅመዑ يجمع እነዚህ የሚቀያየሩት ኢዕራብ ስናደርጋቸው في هذا التغير يسمى مبنيا للمجهول እንለዋለን ማለት ነው። መብኒ የሆነ ነው ለማይታወቅ ነገር። قال 92 92ኛው ቃዒዳ ላይ إذا كان نائب الفاعل مؤنثا كان الفعل مؤنثا። እዚህ ላይ ሌላ ቃዒዳ ነው። نائب الفاعل ሙአነስ ከሆነ የሴትን ጾታ የሚያሳይ ከሆነ كان الفعل مؤنثا ፊዕሉም ደግሞ የሴትን ጾታ የሚያሳይ ነው። ለምሳሌ አራተኛው ስንመለከት ቀጠፈት البنت ቀጠፈት እቺ ታኡ ተእኒስ ናት፣ ሴትን ጾታ የምታሳይ ናት። ታኡ الفاعل አይደለችም። አስለን ሳኪን ነበረች፣ ነገር ግን التقاء الساكنين እሷን ከስራ አደረግናት። البنت የሚለው መጀመሪያ ላይ አሊፍ ነው ያለው፣ ሳኪን ነው እሱ። ታ ደግሞ ሳኪን ነው። ሳኪን ሁለት ደግሞ በአረብኛ ቋንቋ ላይ ተከታትሎ አይመጣም። ከሁለቱ አንዱ መቀየር አለብን። ለዛ ነው ቀጠፈት البنت الزهرة ያለው። ኢዘን ይሄኛው نائب الفاعل ሙአነስ ከሆነ كان الفعل مؤنث ነው የሚሆነው። ለዛ ነው قطفت الزهرة ያልነው። قطفت الزهرة፣ قطفت الزهرة የምንለው ይሄ ቃዒዳ ነው። እስቲ ወደ ምሳሌዎች እንመለስና أمثلة ላይ ምን አለ? الأمثلة መጀመሪያ ተርታ ላይ የሚዘረዝራቸው እኛ የምናውቃቸው فعل፣ فاعل፣ مفعول به ነው። ተግባሩ የሚተገብረው ወይም ደግሞ የሚወድቅበት subject object ምናምን ብንለው ማለት ነው። ምሳሌ فتح الولد الباب፣ فتح ከፈተ፣ الولد ልጁ፣ الباب በሩን ከፈተ። ይሄ ግልጽ ነው። فتح فعل ماضي مبني على الفتح، الولد فاعل مرفوع، الباب مفعول به منصوب። ይሄ ከዚህ ፊት ላይ ስለዚህ ዘርዝረን አይተነዋል። ሁለተኛ ላይ ለምሳሌ ምን አለ? أكل الفأر الجبن፣ أكل በላ፣ الفأر አይጡ፣ الجبن ቅቤውን በላ። إذن أكل فعل ماضي ነው። فأر የሚለው ደግሞ አይጥ ነው ወይም ደግሞ እሱ فاعل ነው። الجبن مفعول به منصوب ነው። ይሄ ምንም ግልጽ የሆነ ነገር ነው ማለት ነው። طيب ሶስተኛ ላይ كسرت الهرة الإناء፣ ድመቷ እቃውን ሰበረች። የሚያመጣቸው ምሳሌ ሁሉ የሆነ በብዛት ከእንስሳ ጋር ተያያዥነት አላቸው። ለምን እንደሆነ አላውቅም። الله المستعان። አሁን የመጀመሪያው ላይ አሁን እኛ የምንማረው نائب فاعل ነው። نائب الفاعل ማለት اسم مرفوع حل محل الفاعل بعد عطفه። إذن አሁን እዚህ ጋር فتح الولد الباب ስንል ምንድን ነው ያደረግነው? ግልጽ ነው። ይሄን ግን በሩን የከፈተው ልጁ መሆኑን እናውቃለን። فتح الولد الباب፣ ልጁ በሩን ከፈተው። በሩን የከፈተው ማን ነው ከተባልን እናውቀዋለን፣ ልጁ ነው። ግን በሩን የከፈተው ልጁ መሆኑን መናገር ካልፈለግንና መግለጽ ካልፈለግን ግን በሩ መከፈቱን ብቻ መናገር ከፈለገ ምን እንላለን? فتح الباب፣ በሩ ተከፈተ። ማን ከፈተው አናቅም፣ ወይም ደግሞ መናገርም አልፈለግንም። إذن فتح الباب ይሄ በሁለተኛው በኩል ያለውን ተቀየር። ምን የቀየሩን እዚህ ጋር ፋዒሉን አነሳ ነው። مفعول به የነበረውን በፋዒል ቦታ ተካ ነው። እሱ ምን ይባላል? نائب الفاعل ይባላል። إذا مفعول به የሆነ منصوب ነበር፣ እዚህ ጋር ምን ሆነ? مرفوع ሆነ። ፊዕሉ ደግሞ ሐረካቶቹ ተቀየሩ፣ ቀያየር ናቸው። فتح ነበር ያልነው እዚህ ጋር فتح አለን። ለዛ ነው 91ኛው ቃዒዳ ላይ ምን አለ? ማዲ ከሆነ ضم أوله የመጀመሪያውን ፊደል ዶማ እናደርጋለን። فتح ነበረው ፉ ዶማ አደረግናት። ከዛ ምን አለ? وكسر الحرف الذي قبل آخره ከመጨረሻው ፊደል በፊት ያለው ደግሞ ከስራ እናደርገ። መጀመሪያ فتح ታ ፈትሐ ነበር፣ እዚህ ጋር ስንቀይረው فتح እንላለን። ይሄ ነው በቃ እንደዚህ ነው የምንሄደው። أكل الفأر الجبن ስንቀይረው أكل الجبن ቅቤው ተበላ። ማን በላው አናውቅም፣ መናገር አልፈለግንም። كسرت الهرة الإناء ምን እንለዋለን? كسر الإناء እቃው ተሰበረ። قطفت البنت الزهرة قطفت እዚህ ጋር فعل ماضي ነው። ታ ደግሞ تاء التأنيث ሴት ጾታን የሚያሳይ ነው እንጂ ፋዒል አይደለም። البنت ልጅቷ الزهرة አበባን ቀጠፈችው፣ ቆረጠችው። ስንቀይረው ምን አለ? قطفت الزهرة አበባዋ ተቆረጠች። ማን ቆረጣት? መናገር አንፈልግም ወይም ደግሞ ላናቅ እንችላለን። ይሄን ሰበቡን ኢንሻአላህ ወደፊት እናየዋለን ብያለሁ። ዑለማዎች የሚጠቅሱት አለ። አምስተኛዋ ላይ ደግሞ ተጅመዑ ነምለቱ አልጊዛ። አሁን እዚህ ጋር ተጅመዑ የሚለው ፊዕሉል ምንድነው? ሙዳሪዕ ነው። ይሄ ደግሞ እንደ ፊዕል ማዲ ሳይሆን ስንቀይረው ሐረካቶቹ ይቀያየራሉ። ምን አለን? ተጅመዑ ነምለቱ አልገዛእ ምግብን የሚበላ ነገር ትሰበስባለች፣ ጡንካሽ ማለት ነው። ስንቀይረው ተጅማዕ የሚለው ፊዕል ሙዳሪዕ ነው። ዩጅመዑ አልገዛኡ ምግቡ ይሰበሰባል። እዚህ ጋር ነምለቱ የሚለውን አልጠቀስንም። ኢዘን ሙዳሩ እንዲቀየር ነው። ምን ነበር ያልነው ቃዒዳ ላይ? ወኢዛ ካነ ሙዳሪዐን ضم أوله وفتح الحرف الذي قبل آخره። ሙዳሪ ደግሞ ከሆነ የመጀመሪያው ፊደል ዶማ እናደርገዋለን፣ ከመጨረሻው ፊደል በፊት ያለውን ደግሞ ፈትሐ እናደርገዋለን። ለዛ ነው ተጅመዑ ነምለቱ الغذاء የሚለው ስንቀይረው ዩጅመዑ الغذاء ምግቡ ይሰበሰባል።
ማንም የሚሰበስበው አናቅም ወይም ደግሞ መናገር አንፈልግም። እንደዛው ነው ምንቀይረው ማለት ነው። ለዛ ነው ምን አለ ስድስተኛው ላይ يركب علي الحصان፣ አሊ ፈረስ ላይ ይወጣል ይገልባል ስንል ምሳሌ ፈረሱ ላይ የጋለበው ሰው መናገር ማንፈልግ ከሆነ ወይም ደግሞ ማናውቀው ደግሞ ከሆነ ምን እንላለን? يركب الحصان፣ يركب الحصان። إذن ይሄ በሁለተኛው በኩል ያለው الباب፣ الجبن፣ الإناء፣ الزهرة የሚለው ሁሉ ምንድን ናቸው? نائب فاعل ናቸው። طيب بحث ላይ ስንመለስ انظر إلى الأمثلة الأربعة الأول። እስቲ መጀመሪያው አካባቢ ላይ ያሉትን ምሳሌዎችን ተመልከታል። መጀመሪያ ላይ ያሉት ምሳሌዎች የሚባሉት ምንድነው? فتح الولد الباب، أكل الفأر الجبن، كسرت الحرة الإناء እነዚህ ናቸው መጀመሪያ ያሉት ምሳሌዎች ማለት። እነዚህ ተመልከታቸው አለ። من قسم الأول የመጀመሪያው በኩል ያሉት ማለት ነው። تجد ታገኛለህ أن كل مثال يشتمل على فعل ماضي እነዚህ ሁሉም በውስጣቸው ይዟል فعل ماضي ይዟል وفاعل ومفعول به ይዟል። ለምሳሌ የመጀመሪያው فتح فعل ماضي ነው። الولد فاعل ነው። الباب مفعول به ነው። ሁለተኛው أكل فعل ماضي ነው። الفأر فعل فاعل ነው። الجبن مفعول به ነው። كسرت የሚለው ይሄ ደግሞ فعل ماضي ነው። الحرة فاعل ነው። الإناء مفعول به ነው። አራተኛው قطفت የሚለው فعل ነው። البنت فاعل ነው። الزهرة مفعول به። እንደዚህ ታገኛለህ አለ። ثم وازن كل مثال منها بالمثال الذي أمامه። ከዛ በኋላ እስቲ ይሄን እነዚህ አራቱ ምሳሌዎችን በፊት ለፊቱ ካሉት ጋር አነጻጽራቸው። የመጀመሪያው فتح الولد باب የሚለውን ከማን ጋር ታነጻጽረዋለህ? فتح الباب። أكل الفأر الجبن የሚለውን ከማን ጋር አነጻጽረው? أكل الجبن። እንደዚህ አነጻጽራቸዋለህ። تجد ታገኛለህ أن المعنى ማዕናው متحد في كل مثالين متقابلين ማዕናው የተቀራረበ ነው አለ። وتشاهد في الأمثلة القسم الثاني أن الفعل الماضي حدث تغيره في شكله። ሁለተኛው በኩል ያሉት ስታየው فعل الماضي ተገኝቶበታል መቀየርን በአቀማመጡ ማለት ነው። ምሳሌ فتح የሚለው فتح ሆነ፣ أكل የሚለው أكل ሆነ፣ كسرت የሚለው كسر አለ። እነዚህ መቀየር መጥቶበታል። طيب فالحرف الأول منه صار مضموما የመጀመሪያው ፊደል ضمة ሆነ። والحرف الذي قبل آخره صار مكسورا ከመጨረሻው ፊደል ደግሞ ቀድሞ ያለው ደግሞ ከስራ ሆነ። وأن الفاعل ፋዒሉ ደግሞ ያን subject ያን ተግባር የፈጸመው ደግሞ حذف ተወግዷል። وناب عنه مفعول به مفعول به የነበረው እሱም ቦታ ተክቶ ተቀመጠ። فأصبح ሆነ አነጋ مرفوعا بعد أن كان منصوبا منصوب ሆኖ እንደነበረ ወደ ተቀየረ፣ ወደ መርፉዕ ተቀየረ። ይሄ ነው ታዲያ نائب الفاعل የሚባለው አለ። ከዛ ምን አለ? وإذا وازنت الأمثلة الأربعة الثانية መጨረሻ ላይ ያሉት ደግሞ አራቱ ስትመለከት ከአምስት ከስምንት ያሉት تجمع النملة الغذاء، يركب علي الحصان، تحلب المرأة البقرة، تهذب المعلمة البنت የሚለው እነዚህ የምትመለከት ከሆነ እነዚህ ምንድን ናቸው? فعل مضارع ናቸው። የእነሱ فعل مضارع ናቸው። طيب بما أمامه በፊት ለፊቱ ደግሞ ያለው ምንድነው? يجمع الغذاء، يركب الحصان، تحلب البقرة، تهذب البنت እነዚህ ማለት ነው። رأيت أن كل مضارع في القسم تغير شكله እነዚህ فعل مضارع ተቀይሯል። تجمع የሚለው ወደ يجمع፣ يركب የሚለው يركب፣ تحلب የሚለው تحلب፣ تهذب የሚለው تهذب ተብሎ ተቀየረ። እነዚህ መቀየር ተገኝቷል። فصار أوله مضموما والحرف الذي قبل آخره مفتوحا የመጀመሪያው ضማ ሆነ፣ ከመጨረሻው በፊት ያለው ደግሞ ምን ሆነ? ፈትሐ ሆነ። ورأيت أيضا أن الفاعل حذف እዚህ ጋር ፋዒሉ አስወግደነዋል። ለምሳሌ تجمع النملة الغذاء የሚለው ፋዒሉ ነምላ ነበር። እዚህ ጋር ግን ስንቀይረው يجمع الغذاء ፋዒሉን አስወግደነዋል አለ። طيب فصار مرفوعا بعد أن كان منصوبا مرفوع هنا كمنصوب የነበረው هذا المفعول به الذي أصبح مرفوعا في الأمثلة القسم الثاني جميعها يسمى نائب الفاعل ይባላል። ከዛ ምን አለ? وإذا تأملت الأمثلة الرابعة والسابعة والثامن አራተኛው ምሳሌ ምን የሚለው قطفت البنت የሚለው፣ السابع ደግሞ تحلب المرأة የሚለው፣ الثامن تحذب የሚለው علمت بالبداهة أن النائب الفاعل إذا كان مؤنثا كان الفعل مؤنثا أيضا። እዚህ ጋር የምትረዳው ያን ተግባር የሰራው ሴት ከሆነ ያን ደግሞ نائب الفاعل ደግሞ ሴትን ጾታ ነው በውስጡ የሚይዘው መሆኑን በዚህ ተረድተካል ብሎ ይናገራል ማለት ነው። በአጠቃላይ نائب الفاعل የሚመስለው መጽሐፍ ላይ የተጠቀሱት እነዚህ ናቸው። እስቲ እኛ ደግሞ የተወሰነ ከቁርአንና ከሐዲስ ምሳሌ እናምጣ። ለምሳሌ ከቁርአን ጌታችን አላህ Subhanahu Wa Ta'ala ሱረቱል ሐጅ ላይ ይላል ضرب مثل ይላል። ضرب مثل ምሳሌ ተቀምጦለታል። ምሳሌው ተቀመጠ። ضرب مثل እዚህ ጋር ضرب ያ ምሳሌ ያስቀመጠው የሚታወቅ ነው፣ አላህ Subhanahu Wa Ta'ala ነው። ضرب مثل ضرب የሚለው ይሄ ምንድነው? ፊዕል ነው ማለት ነው የተቀየረው። مثل የሚለው ደግሞ نائب فاعل ነው እንጂ አስሉ ضرب الله مثلا ነበረ። طيب ሌላኛው ደግሞ ሱረቱል ሐጅ ላይ ነው የመጀመሪያው 73ኛው አያ ላይ። ሌላኛው ደግሞ ሱረቱ ረህማን ላይ 43ኛው ወይም ደግሞ ተቅሪበን 41ኛው አካባቢ ላይ يعرف المجرمون يعرف المجرمون ይሄ ሙዳሪዕ ከሆነ ነው። يعرف المجرمون طيب ይሄ ሙጅሪሙን የሚለው نائب فاعل ነው። طيب ሌላ ደግሞ ሱረቱ ኒሳ አላህ Subhanahu Wa Ta'ala ሲናገር خلق الإنسان ضعيفا خلق الإنسان ሰው ተፈጥሯል። የፈጠረው አላህ እንደሆነ ይታወቃል። ስለሚታወቅ ነው ፋዒሉን እዚህ ጋር ያልጠቀስነው። خلق الإنسان ضعيفا አስሉ ምን ነበረ? خلق الله الإنسان ነበረ። ይሄን በተመለከተ ሸርሕ አልአጅሩሚያ ላይ የተጠቀሰ ነገር ነው ማለት ነው። ሌላኛው نائب فاعل በዘወይ ብዙ ስሞች አለው። አንዳንድ ዑለማዎች المفعول الذي لم يسمى فاعله ይሉታል። نائب فاعل ይባላል ማለት ነው። ሌላኛው ደሊል ደግሞ ከረሱል ሰለላሁ ዐለይሂ ወሰለም ሐዲስ ለምሳሌ 40 ሐዲስ ላይ የቀራነው ሐዲስ وهو الحديث ابن عمر الذي رواه البخاري ومسلم 40 ነውያ ላይ ስንተኛው ሐዲስ ላይ? ሶስተኛው ሐዲስ ላይ ነው። عن أبي عبد الرحمن عبد الله بن عمر رضي الله عنهما أنه قال قال رسول الله صلى الله عليه وسلم بني الإسلام بني الإسلام እስልምና ተገንብቷል። بني ተገንብቷል። ይሄ አስሉ ምን ነበረ? بنى الله الإسلام ነበረ። ግን እዚህ ጋር بني ይሄ ተቀየረ፣ الإسلام نائب فاعل ነው ማለት ነው። ይሄን بني የሚለው فعل ماضي مغير صيغة የቀየርነው ነው። الإسلام ደግሞ نائب فاعل مرفوع ነው። ይሄ ነው። ሌላኛው ነገር ማወቅ ያለብን በዛሬ ትምህርት ላይ ይሄ نائب فاعل ስንቀያየር የምንቀያየረው ፊዕሉ ምን ከሆነ ነው? ፊዕሉ ማዲና ሙዳሪ ብቻ ከሆነ ነው። ይሄ አሁን نائب فاعل የሚለው فعل أمر ላይ ተግባራዊ አይሆንም። كما قال العلماء النحويين የናሁ ሰዎች እንዳሉት ለምን ሲባል በመጀመሪያ ደረጃ فعل أمر ላይ ምናዘው ሰውዬ መታወቅ አለበት። مجهول ሰው አለ ምናዘው። ለምሳሌ اذهب يا محمد ስንል ሂድ አንተ ስንል ይሄ መቀየር አንችልም። ምናዘው ትእዛዝ በግልጽ የሚታወቅ ሰው ነው ማዘዝ ያለብን ማለት ነው። ይሄን ማወቅ አለብን። ኢንሻአላህ ከዛ ቀጥሎ የተጠቀሰው ነገር ተምሪን ነው፣ ምሳሌዎችን ነው። ኢንሻአላህ የተወሰነው ለመስራት እሞክራለሁ። የመጀመሪያው ተምሪን ከኛ የሚፈልገው استخرج نائب فاعل وفعله من العبارات الآتية። ቀጥሎ የተጠቀሱት አረፍተ ነገሮች አሉ ወይም ደግሞ የተቀመጡ አሉ። ይሄን ከነዚህ ምን እናወጣለን? ከነዚህ ውስጥ نائب فاعل እናወጣለን። በመቀጠል ደግሞ ፊዕሉን እናወጣዋለን። የዚህ የ نائب فاعل ፊዕሉ ምን እንደሆነ እናወጣለን። ለምሳሌ تصنع القهوة من اللبن፣ تصنع ትሰራለች፣ القهوة ቡናው። إذن تصنع የሚለው ይሄ ግልጽ ነው።
مغير የሆነ فعل ነው እንጂ አስሉ ምን ነበረ? صنع فلان القهوة ነበረ። አከሌ ቡናን ይሰራል፣ ያመቻቻል። ግን እኛ እዚህ ጋር ምን አለን? تصنع القهوة من البن፣ ቀህዋው ከቡን ነው የሚሰራው አለን። እዚህ ጋር ግልጽ ነው ማለት ነው። إذن تصنع የሚለው ፋዒሉ ነው፣ የናኢብ ፋዒሉ ነው። የናኢብ ፋዒል أما ናኢብ ፋዒሉ ማን ነው? القهوة ነው። طيب በመቀጠል ደግሞ وطريقة ذلك أن يكسب الماء፣ ይህም ተቀይሯል። يكسب የሚለው ምኑ ነው ማለት ነው? ፊዕሉ ነው። الماء የሚለው نائب فاعل ነው ማለት። እንደዛው እንቀጥላለን። ثم يوضع፣ ይሄም يوضع የሚለው ፊዕሉ ነው። ثم يوضع ፊዕሉ ነው። نائب ፋዒሉ ማን ነው? ضمير ነው፣ እሱ هو ነው። ቀጥለን ደግሞ ስንሄድ رفع الإناء፣ ይሄም رفع የሚለው ፋዒሉ ነው የተቀየረው። الإناء ደግሞ نائب فاعل ነው። طرح فيه طرح፣ ይሄም ደግሞ ምንድነው? طرح የሚለው ፊዕሉ የተቀየረው ነው። جزء የሚለው ደግሞ نائب فاعل ነው። እንደዛው እስከ መጨረሻው ኢንሻአላህ ስሩት ማለት። ሁለተኛው ተምሪን የሚፈልገው حول الأفعال التي في الجمل الآتية إلى أفعال مبنية للمجهول مع بقاء كل فعل في جملته. እዚህ ጋር አረፍተ ነገር ሰጥቶናል። ይህን አረፍተ ነገሩ فعل فاعل مفعول به ቅርጽ ተቀምጦልናል። እኛ እነዚህን እንቀይራቸዋለን። መጀመሪያ ላይ ምሳሌ ላይ ለምሳሌ فتح الولد الباب የሚለው ወዴት ነበር የቀየርነው? ወደ فتح الباب ነው ያልነው። እንደዚህ ማለት እነዚህዎችን እኛ ምን ብለን እንቀይራቸው? ለምሳሌ شرب الولدان اللبن፣ ሁለቱ ልጆች ወተትን ጠጡ ካለ ስንቀይረው شرب اللبن ወተቱ ተጠጣ። ማን ጠጣው አናቅም፣ ወይም ደግሞ መናገር አልፈልግም። ሁለተኛው قتل الصاعد الذئب፣ ገደለ፣ ذئቡን ገደለ፣ ተኩላ ማለት ነው። ያኛውን አባሮ የሚይዘው አካል ኢዘን እዚህ ጋር ስንቀይረው قتل الذئب ተኩላው ተገደለ። ማን ገደለ መናገር አንፈልግም፣ ወይም ደግሞ ላናውቅ እንችላለን። ሌላ ምክንያት ሊሆን ይችላል። ኢንሻአላህ መጨረሻ ይጠቅስላችኋለሁ። እንደዛው ኢንሻአላህ የቀሩትን መቀያየር ነው ማለት ነው። በመቀጠል ያለው ሶስተኛው ተምሪን دع نائب الفاعل مناسبا لكل فعل من الأفعال الآتية بعد بنائه المجهول። እዚህ ጋር የተቀመጠው ምንድነው? ፊዕል ነው። ይሄን ፊዕል አረፍተ ነገር ውስጥ እናስገባና ከዛ በኋላ ምን እናደርገዋለን? መቀየር ያለብን ነገር ቀይር ለሱ እናመጣለታለን። ናኢብ ፋዒል እናመጣለት። يزرع የሚለው فعل مضارع ነው። ለዚህ የሚሆን نائب فاعل እናመጣለን። ጥንቃቄ እናድርግ። فعل الماضي ከሆነ መቀየር ምን እንዳለበት አውቀናል። مضارع ደግሞ ከሆነ መቀየር ምን እንዳለበት አውቀናል። ያን ቃዒዳን ተግባራዊ እናደርጋለን ማለት። ለምሳሌ يزرع የሚለውን ስንቀይረው يزرع القمح ማለት እንችላለን። يزرع القمح ይዘራል ስንዴው። ማን ነው የሚዘራው? ወይ ደግሞ ገበሬ እንደሆነ ሊታወቅ ይችላል። ሌላ ሰው አይዘራው መቼስ። يزرع القمح في بلدي ባገሬ ላይ ስንዴ ይዘራል። ይላል እንደዛ ነው። ለምሳሌ حبس የሚለው فعل ماضي ነው። ይሄን ደግሞ ወደ نائب فاعل እናምጣለትና ፊዕሉን ደግሞ እንቀይረው። حبس ስንቀይረው حبس اللصوص ሌባው ተያዘ። ማን ያዘው? ወይ ፖሊስ ሊሆን ይችላል፣ ወይ ደግሞ ሌላ ሰው ሊሆን ይችላል። ወይ ደግሞ መናገር አንፈልግም እኛ ብቻ ያን ተግባር ያን ነገር ብቻ ነው መግለጽ የፈለግነው ማለት ነው። እንደዛው ኢንሻአላህ የቀሩትንም ጨርሱት። አራተኛው ተምሪን ከኛ የሚፈልገው دع الأسماء الآتية في جملة بحيث يكون كل اسم نائب فاعل። እዚህ ጋር ቃላቶች ናቸው የሰጡ። እነዚህ ቃላቶች ደግሞ ስም ናቸው። እነዚህ ስሞችን በመያዝ نائب فاعل እናደርጋቸዋለን ራሳቸውን ማለት ነው። አልቃሂራ ይሄ የግብጽ ዋና ከተማ ነው። ለምሳሌ እሱን ስንቀይረው ለምሳሌ እኔ ጀመለ አልዓሚሉ አልቃሂረተ ብንል ሰራተኛው ቃሂራን አሳመራት ስንል ይሄ فعل فاعل مفعول به። ስንቀይረው ደግሞ ጁሚለት القاهرة جملت قاهرة የሚለው تأنيث ስለሆነ ለዛ ነው። طيب ይሄን ኢንሻአላህ እንደዛው እንቀይረዋለን። አምስተኛው ተምሪን የሚፈልጉ كون جملتين يكون نائب الفاعل فيهما مرة مثنى ومرة جمع مذكر سالم وأخرى اسما موصولا ورابعا ضميرا متصل። እዚህ ጋር የሰጠው የሚፈልግ ሁለት አረፍተ ነገሮችን እንድንሰራ ነው። ሁለት አረፍተ ነገሮችን እንድንሰራ ነው። እነዚህ ሁለቱ አረፍተ ነገሮች ምን ያደርጉልናል? ናኢብ ፋኢሎችን የሆነበት አንዴ ሙሰና የሆነ አንዴ ጀምዕ የሆነ ናኢብ ፋኢል ሁለትን ጾታ የያዘ ሁለት ሰው የሰራው ወይም ደግሞ ብዙ ሰው እንደሰራው ገለጹበት ነው የሚለው። ይሄ ለምሳሌ ሙሰና የሆነ ضرب المهملان፣ ضرب ተመቱ እነዛ ደካማ ሰዎች። አው ሙህመላን የሚባለው አስለን ነገሮችን ቀለል አድርጎ በትክክል የማያዩ ሰዎች ማለት ነው። ضرب ይሄ ሙሰና አደረግነው። እንደዛው ኢንሻአላህ ሌላውን እንጨርሳለን። ስድስተኛው ተምሪን ከኛ የሚፈልገው صف كل ما يعمل كتابة الرسالة፣ ይህን ሪሳላ እንድንጽፍ ነው የሚፈልገው። طيب መጨረሻ ላይ ተምሪን ላይ ያለው ስድስተኛው ሳይሆን ሰባተኛው ኢዕራብ ነው። ትልቁ ያ ነህው ስንማር ኢዕራቡን ማወቅ አለብን እንጂ ዝም ብሎ ቀዋዒዶችን ብቻ አፍዘን ኢዕራቡ ማናቅ ከሆነ ምንም አይጠቅመንም፣ ምንም አይጠቅመንም። ለዛ ምን አለ? ذبحت الشاة፣ ذبحت ታች ማለት ታው ታኒስ ናት። ቃዒዳ ላይ ደግሞ 92ኛው ቃዒዳ ላይ ፋዒል ናኢብ ፋዒሉ ሙሰና ሙአነስ ከሆነ ያ ነው ሙገየሩ ፊዕል ደግሞ እሱ ሙአነስ እንደሚሆን አይተናል። ኢዘን ذبحت الشاة በጊቷ ታረደች። ማን ያረደው? ወይ አራጁን ያወረደው ወይ ደግሞ ሌባን ያረደው ወላውን አናውቀው፣ ብቻ መታረዱ ብቻ ለመጥቀስ ይፈልግ ذبحت الشاة እንላለን። ኢዘን ذبح የሚለው فعل الماضي مبني للمجهول والتاء تاء حرف التأنيث አለ። ይሄው በሌላ በኩል እኛ ስንለው ስናብራራው ذبح የሚለው فعل ماضي مغير الصيغ فعل ماضي ሆኖ የተቀየረው ነው። والتاء تاء التأنيث الشاة نائب فاعل مرفوع بالضمة። እንደዛው አራተኛው ታች ባል ያለው سرق المال لم يسبق سيارتنا ይሄን ኢዕራብ አድርጎ ነው የሚለው። ምሳሌ سرق የሚለው እንዳልነው فعل ماضي مغير الصيغ مبني للمجهول المال نائب فاعل مرفوع وعلامة رفعه الضمة። አሁን ብሩ ተሰረቀ። የሰረቀው ሌባ ሊሆን ይችላል ወይ ልጁ ሊሆን ይችላል ወይም ደግሞ መንገድ ላይ ሲሄድ ሊወድቅበት ይችላል። ማን እንደሰረቀው ላያውቅ ይችላል። ከዚህ ሁሉ ሰውንም አከሌ አከሌ ብሎ ከሚጠራጠር ብሩ ተሰረቀ አለቀ ባጭሩ። إذن سرق المال እንላለን። ይሄ ለብዙ ነገር በህይወታችን ላይ ራሱ የምንጠቀምበት የሆነ የናህው ትምህርት ነው ወይም ደግሞ አይነት ነው ማለት ነው። ከዛ መጨረሻ ላይ ያለው لم تسبق سيارتنا ስል لم حرف نفي وجزم مبني على السكون ነው። تسبق የሚለው فعل مضارع مجزوم بلم ለም ስለመጣበት وعلامة جزمه السكون። إذن እሱ ደግሞ ምንድነው مغير የሆነ فعل ነው፣ የተቀየረ ነው። سيارتنا የሚለው نائب فاعل مرفوع وعلامة رفعه الضمة والنا ضمير مبني على السكون في محل جزم مضاف إليه። ይሄ ነው የሚመስለው መጽሐፉ ላይ ያለው። መጨረሻ ላይ ከቅድም ጀምሮ እያወራሁ የነበረው በተለይ ምሳሌዎች ምናምን ስንሰራ ናኢብ ፋኢል ስንል ፋዒሉ ለምንድን ነው የተወገደው ለምንድን ነው ከተባለ ዑለማዎች ብዙ ምክንያቶችን አስባቦችን ይጠቅሳሉ። ከነዛ ውስጥ ለምንድን ነው ከተባለ ለብዙ ምክንያት ሊሆን ይችላል። ለብዙ ምክንያት አንደኛው ሊልዓለም ያን ተግባር የሰራው የሚታወቅ ከሆነ መጥቀሱ አስፈላጊ አይደለም። ለዛ ነው ለምሳሌ ቅድም ያነበብኩት አያ ላይ ኹሊቀ الإንሳኑ ضعيفا ስንል ኹሊቀ ተፈጠረ አልኢንሳን ሰው ማን የፈጠረው አላህ ነው። ስለሚታወቅ እኛ እዛ ላይ ፋዒሉን መጥቀስ አስፈላጊ አይደለም ማለት ነው። እሺ ሌላኛው ደግሞ የሚቀየርበት ምክንያት ለምንድን ነው ከተባለ للخوف منه أو عليه ከሆነ ነገር ምንፈራ ከሆነ ወይም ምንፈራበት ከሆነ ለምሳሌ እናት ብዙ ልጆች አላት።
እና አንዷ ልጅ ከልጆቿ ውስጥ አንዱ የሆነ ነገር ቢያጠፋ አባት ተብዬው ደግሞ የሰራውን ያን ነገር የተገበረውን ሰው ልጅ ካወቀ የሚቀጠቀጥ ከሆነ፣ ለምሳሌ አንድ ልጅ መጣና ከልጆች ውስጥ አንዱ ሄደና የሆነ ነገርን አበላሸ፣ ሰበረ። ሲሰበር እናት አይታለች እና አይታ ነገር ግን አከሌ ነው የሰበረው ብላ የምትነግር ከሆነ አባትየው ልጁን ቅጥቅጥ አድርጎ ምናምን የሚያስቀምጠው ከሆነ፣ ያ መናገር ካልፈለገች፣ ያ የምትፈራ ከሆነ፣ ልጁ እንዳይጎዳባት ምናምን የምትጨነቅ ደግሞ ከሆነ ምን ታደርጋለች? በሌላ በዚህ style ትጠቀማለች። ለምሳሌ كسر علي الزجاجة ነበረ፣ ልጁ መስታወቱን ሰበረው ነበረ። ግን የሰበረውን ሰው መናገር ሳትፈልግ ምን ትላለች? كسر الزجاج፣ መስታወቱ ተሰበረ። ማን ሰበረው? ወይ መናገር አልፈለግም ፈርታ። በዚህ ምክንያት ሊሆን ይችላል። እዛ ነው ምን ሊሆን ይችላል? الخوف منه أو عليه፣ ያን ነገር ከተናገረች ተግባሩን የሰራ ሰው ከተናገረ የሚፈራ ወይም ደግሞ የሚፈራለት ከሆነ፣ ለምሳሌ አንድ ዱርዬ አስቸጋሪ ሰው በየመንገዱ ላይ የሚያስቸግር ሰው ሁሌ ሰውን አዛ የሚያደርግ ከሆነና እሱን የደበደበኝ ብሎ አንድ ሕፃን ልጅ ከተናገር ተመልሶ የሚደበድበው ከሆነ፣ የሚፈራ ከሆነ ቤት ሲገባ ተደበደብኩኝ ነው የሚለው እንጂ ደበደበኝ አከሌ አይልም ማለት ነው። ደበደበኝ አከሌ ካለ ነገ የሚጠብቀውና ቅጥቅጥ ያደርገዋል። ኢዘን ለዚህ ምክንያትም ሊሆን ይችላል የማይጠቀሰው ይላሉ። እና ሌሎች ምክንያቶችም አሉ። እነዚህ ለጊዜው እኛ አንዳንዴም ደግሞ ሊኸውፍ ሚንሁ እንደዚህ ምክንያቶችን ካወቅን እንትን እንላለን። والله تعالى أعلم። ይህን ይመስላል ዛሬ ትምህርታችን። ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወአሊሂ ወሰሕቢሂ አጅመዒን።